ስለ ሰንደቅ ዓላማ ትርጉም ስናወራ ሰንደቅ ዓላማ ማለት በዘንግ ወይንም በመስቀያ ላይ ያለ ሰንደቅ ማለት ነው። መስቀያው ዓላማ ሲባል የሀገር አርማ የሆነው ባለቀለሙ መለያ ምልክት ደግሞ ሰንደቅ ይባላል። ሰንደቅ ዓላማ መባሉ ሰንደቁ የራሱ የሆነ ዓላማ እንዳለው ለማመልከት ነው። የኢትዮጵያ ሰንደቅ ዓላማ የመንግስት ሰንደቅ ከመሆኑ በፊት የኢትዮጵያ ቤተክርስቲያን ነዋየ ቅድሳት አንዱና እንዲያውም የመጀመሪያው የቤተክርስቲያናችን ሰንደቅ ነበር። ቤተክርስቲያን እነዚያን ሶስት ቀለማት አረንጓዴ፣ ቢጫ፣ ቀዩ ወይንም ደግሞ ቀይ፣ ቢጫ፣ አረንጓዴ ቀለማትን በነዋየ ቅድሳቶቿ ሁሉ በጥንታዊ የብራና መጽሐፍት አንስቶ እስከ ጉልላቷ መንበረ ታቦቷ ድረስ ከጥንት ጀምሮ የእነዚህን ቀለማት ማህተብ በተለያየ መልኩ አሰራሩና ጥበባዊ ስልቱን በጠበቀ መልኩ እንዲያርፍበት ይደረጋል። የዚህ ምክንያቱ ደግሞ በመጽሐፍ ቅዱስ በዘፍጥረት 9:8-17 ላይ እንደተገለጸው እግዚአብሔር በኖህ በኩል ለሰው ልጆች ሁሉ ዓለምን ዳግመኛ በጥፋት ውሃ ላያጠፋት ቃል ሲገባ ለገባው ቃል ምልክትና ምስክር ትሆን ዘንድ ቀስቴን በደመና ላይ አደርጋለሁ፣ የምሕረት የቃል ኪዳን ምልክት ትሁን እንዳለው እናያለን። አንዳንድ ሰዎች ታዲያ ቀስተ ደመና ከሆነ ለምን ሶስት ቀለማት ብቻ ሆኑ? በቀስተ ደመና ውስጥ ያሉ ቀለማት ሰባት ናቸውና የሚሉም አሉ። እርግጥ ነው አትኩረን ላየነው በቀስተ ደመና ውስጥ ያሉት ቀለማት ሰባት ናቸው። ነገር ግን አራቱ ቀለማት የሚፈጠሩት በውህደትና በውርርስ እንጂ እንደ ሶስቱ ቀለማት ማለትም እንደ ቀዩ፣ እንደ ቢጫውና እንደ አረንጓዴው በራሳቸው ህልው አይደሉም። ቀዩ ከቢጫው አረንጓዴው ጋር ባለው መጋጠሚያቸው ላይ ባለው ንክኪ ውህድ ሊፈጥሩ የሚችሉ ሁለት ወይንም ከቀስተ ደመናው ላይና ታች ከሰማዩና ከመሬቱ ጋር ባለው መወራረስ ደግሞ ሌላ ሁለት ቀለማትን የሚፈጥሩ ናቸው። በድምሩ አራት ቀለማት ከአረንጓዴው፣ ከቢጫው፣ ቀዩ ቀለማት ውጭ ያሉት በራሳቸው ህልው ሳይሆኑ በእነዚህ ሶስቱ ቀለማት ተጽዕኖ የሚፈጠሩ በመሆናቸው ቤተክርስቲያናችን እነዚህን ሶስቱን ዋነኛ የቀስተ ደመናቱን ቀለማት ብቻ ልትወስድ ትችላለች። በመሆኑም የቀስተ ደመናው ቀለማት በጉልህ የሚታዩት ቀይ፣ ቢጫ፣ አረንጓዴ ሶስቱ ቀለማት ናቸው። እነዚህ ሰባት ቀለማት አይደሉም ማለት ነው። በተጨማሪም ሶስቱ ቀለማት ሶስት መሆናቸው በቤተ ክርስቲያን ያላቸው የሚስጥር ትርጉም አንዱን ብቻ ስንጠቅስ የሚስጥረ ሥላሴ ምሳሌ መሆኑ ወይንም ደግሞ መሆናቸው ነው ትላለች ቅድስት ቤተ ክርስቲያን። ማለትም ሚስጥረ ሥላሴ ወይንም ደግሞ እግዚአብሔር አንድም ሶስትም ናቸው ወይንም ደግሞ የሚለውን ሚስጥረ ሥላሴን ለማጠየቅ ነው። ቀስተ ደመና ከቃል ኪዳንነት ምልክቱም በላይ የልዑል እግዚአብሔር የክብሩ መገለጫም ነው። ሐዋርያው ቅዱስ ዮሐንስና ነቢዩ ሕዝቅኤል በራእያቸው በኩል እግዚአብሔር በክብርና በሚያስፈራ ግርማ በዙፋኑ ላይ ሆኖ ዙሪያውን በሚያምር የህብር ቀለም ባለው የቀስተ ደመና ፀዳል ተከቦ ተመልክተውታል። ራእይ ዮሐንስ 4:2-3፣ ትንቢተ ሕዝቅኤል 1:26-28። አንዳንድ ሰዎች እነዚህ ቀለማት ለመጠቀም በዚያ ጊዜ ቀለም ነበረ ወይ ሲሉ የሚጠይቁም አሉ።
ለእነዚህ ሰዎች ልነግራቸው የምወደው ነገር ቢኖር በዓለም ላይ ከ1500 ዘመን ያለው የመጀመሪያው ሙሉ የመጽሐፍ ቅዱስ ታሪክ በስዕል ተስሎ የተገለጸው በእኛ እንደሆነና አሁንም ድረስ እንዳለ ላስታውሳቸው እወዳለሁ። እንግዲህ እግዚአብሔር የቃል ኪዳን ምልክቶቹን ነው ወይም ናቸው ያላቸውን በጉልህና በግልጽ የሚታዩትን በራሳቸው ሕልው የሆኑትን ሶስት ቀለማት በመውሰድ ቅድስት ቤተክርስቲያን ከእግዚአብሔር እንደተሰጣት የቃል ኪዳን ምልክት አድርጋ በመውሰድ ለተለያዩ መንፈሳዊ አገልግሎቶች ትጠቀምበታለች። ለምሳሌ በሀገር ላይ አንዳች ችግር፣ መዓት፣ ቁጣ በሚከሰትበት ጊዜ ማለትም ጦርነት፣ ረሃብ፣ ድርቅ፣ በሽታ፣ ቸነፈር የመሳሰሉትን ችግሮች ሲፈጠሩ ምንም እንኳን ቀይ፣ ቢጫው፣ አረንጓዴው ትምህርተ ኪዳኑ ወይንም ደግሞ የቃል ኪዳኑ ምልክት የተሰጠው መላ ዓለምን የሚያጠፋውን የጥፋት ውሃ ዳግመኛ በሰው ልጆች ላይ ላይመጣ ቢሆንም ይህችን የቃል ኪዳንም ምልክት አንድ ጊዜ የምህረት ምልክት ብሏታልና እነዚህ ችግሮች በሚከሰቱበት ጊዜም በምህላ ጸሎት ወር በገባ ከ1 እስከ 7 ባሉት እና ከላይ የተገለጹት ችግሮች በሀገር ላይ ሲከሰቱ የሚጸለይ ጸሎት አይነት ፈጣሪን ከቁጣ ተመለስ፣ በምህረት አስበን፣ በቸርነትም ጎብኘን፣ ቃል ኪዳንን አስብ ለማለት ለምህረት የገባውን ቃል አስቦ ምህረት እንዲሰጠን ለማድረግ በጸሎት ሰዓት ትምህርተ ኪዳኑን ከስዕለ አድኖ ጋር ከመስቀሉ ጋር ተይዞ በአውደ ምሕረት ላይ እየተወጣ ቤተክርስቲያን በዚህ መልኩ ከጥንት ጀምሮ ስትገለገልበት እንደቆየች በአድዋ ጦርነት ጊዜም በተንቀሳቃሽ ድንኳን እየተቀደሰ አብሮ ዘምቶ ከነበረው የቅዱስ ጊዮርጊስ ቤተክርስቲያን ድሉን እንዳገኙ አጼ ሚኒሊክም ቀይ፣ ቢጫ፣ አረንጓዴውን ሰንደቅ ትምህርተ ኪዳን አንስተው ከዛሬ ጀምሮ ይህቺ ሰንደቅ የኢትዮጵያ ሰንደቅ ትሁን ብለው እዛው ካሉበት አድዋ አወጁ። በእርግጥ በአዋጁ በይፋ ይሁን እንጂ ከዚያም ቀድሞ የነበሩት ነገስታት በጣም ከጥቂቶቹ በስተቀር ካህናት ማለትም ቢያንስ ዲያቆን ያልነበረ የለምና በዚያ ቅርበታቸው ይህንን ኪዳን ወይንም ደግሞ ሰንደቅ እንደ ሀገር ሰንደቅ አድርገው ይጠቀሙበት እንደነበር ይታወቃል። ቀረብ ያሉትን ለማንሳት አጼ ቴዎድሮስን ከእሳቸው በፊት በኋላም አጼ ዮሐንስ አራተኛንም መጥቀስ ይቻላል። እናም አጼ ሚኒሊክ ያንን አዋጅ ካወጁ ጊዜ ጀምሮ ቀይ፣ ቢጫ፣ አረንጓዴ ቀለማት ትምህርተ ኪዳን የመንግስት ወይንም የሀገራዊ ምልክት አርማ ወይንም ደግሞ መለያ ሰንደቅ ሆኖ እንዳጋጠመ ማለትም አንድ ጊዜ እንደመጀመሪያው አደራደር ቀይ፣ ቢጫ፣ አረንጓዴ ወደ ኋላ ደግሞ አረንጓዴ፣ ቢጫ፣ ቀይ እየሆነ በዓላማ ወይንም ደግሞ በዘንግ ሲሰቀል ቆይቶ በመጨረሻም አረንጓዴ፣ ቢጫ፣ ቀይ በሚለው አደራደር ጸና። ስለ ሰንደቅ ዓላማ ትርጉም ስናወራ